በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ክቡር ሊቀ ማእምራን መምህር ለይኩን፣ የተከበራችሁ የቤተክርስቲያን አገልጋዮች፣ ካህናት፣ የሰንበት ተማሪዎች፣ በዚህ ዕለት ለአምልኮ፣ ለጸሎት፣ ለምስጋና በእግዚአብሔር አውደ ምሕረት በቅድስናው ስፍራ የተገኛችሁ የልዑል እግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶችና ወንድሞች፣ ሕፃናትም ጭምር እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ምን ነው ተራባችሁ እንዴ? እስቲ በደንብ ያላለ ሰው አለ? በደንብ እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ለዚህ ዕለት ያደረሰን እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር ያለውን ሳይሆን ራሱን ሰጥቶ ነው ያዳነን። ሰው የሚወደውን መውደድ በማይችልበት የምንጠላውን አፍቅሮን ነው የሞተልን። የመጨረሻው ደግ ሰው አምላካችን ኢየሱስ ክርስቶስ ከመጨረሻ ክፉ ሰው ከተባሉት ወንበዴዎች ጋር ተሰቅሎ በብዕር ጫፍ ሳይሆን በደሙ ቀለምነት ስማችንን ጽፎ ጨለማችንን አርቆልናል። እንግዲህ ስማችንን በደሙ ቀለምነት ጽፎልናል። ከእንግዲህ ወዲህ እኛ ልጆች እንጂ ባሮች እንዳንሆን ያደረገን አምላክ ክብር ለስሙ ይሁን። አምላክን በድንግልና ጸንሳ በድንግልና ለወለደች፣ ከወለደችም በኋላ ማኅተመ ድንግልናዋ ሳይለወጥ እንደወትሮው ለኖረች፣ ከአንስተ ዓለም እግዚአብሔር ለእናትነት የመረጣት የመዳናችን ምክንያት ወላዲተ አምላክ ድንግል ማርያም ከፍጡራን ሁሉ በላይ ከፈጣሪ በታች ክብርና ምስጋና ይድረሳት። ሌሎቹም ቅዱሳን እግዚአብሔር ባከበራቸውና በሰጣቸው የጸጋ ስጦታ መጠን ክብርና ምስጋና ይድረሳቸው። እንግዲህ ቅድም አባታችን እንዳሉት ትናንትም እንደገለጥኩት ባለፈው ጊዜ እንድንገናኝ ቀጠሮ ተይዞ ፖስተር ተለጥፎ ማስታወቂያም ተቀስቅሶ ነበረ። እንግዲህ ካለው የአገልግሎት ጥበት ከህዝቡ ፍላጎት የተነሳ ችግሩ ወደ ባሰበት ቦታ ሄጃለሁ። የዚህም ቦታ ደግሞ አልቀረም መጥቻለሁ። ዞሮ ዞሮ የማን ፈቃድ ነው? ሰውየው ሚስቱ ጋር ሄዳሉ ወደ ደጋ። ከሚስቱ ጋራ አማቾቹ ጋር ሄደ። ከቆላ ወደ ደጋ ሄደና አንድ ሳምንት በሉ፣ ጠጡ፣ ተደሰቱ፣ ቆዩ። መጨረሻ ላይ ወዴት ልመለስ አለ። ባለቤቴ በሮቹ ስራ ፈተዋል፣ እርሻችንም ጊዜው ደርሷልና እንመለስ አላት። በጠዋት ተነሺ ብሏት ተኙ። ከተኙ በኋላ ሌሊት ላይ ተነስቶ እሱ ፊቱን ታጥቦ ልብሱን ለብሶ ቀሰቀሳት። ሲቀሰቅሳት ዝም አለችው። አይ ደክማ ነው ብሎ አሁንም ሄደና በቅሎውን ጭኖ መጣ። ሲቀሰቅሳት ዝም አለችው። አይ አሁንም ደክሟት ነው ብሎ ሶስተኛ ጊዜ ትንሽ ቁጭ አለና መጣ። ሲቀሰቅሳት አትነሳም። ተነሽ እንጂ አንቺ ሴትዮ ምን ማለትሽ ነው ረፈደብን ብሏት መታ መታ ነካ ነካ ሲያረጋት ለካስ እሷ እስከ ወዲያኛው ዓለም አንቀላፍታለች። ከዛ ትንሽ ያለቀሰና እንባውን አፍስሶ ባሰበችው ትቶ ባሰበው ካዋላት በሉን ሄጃለሁ እናንተ ቅበሯት አለ። የሰው ልጅ በቆላ ውላለሁ ሲል እግዚአብሔር በሰማይ ትውላለህ ይለዋል። የሰው ልጅ ስለ ዛሬ 10 ዓመቱ ያቅዳል፣ ዛሬ ለማደሩ እርግጠኛ አይደለም። በዚህ ዓለም ላይ አንዳንዴ ህልም ብቻ አይደለም እውን የሚሆነው፣ እውንም ህልም ይሆናል። ስለዚህ ነገሮች ሁሉ በሰው ሐሳብ ሳይሆን እግዚአብሔር በፈቀደው ይሆናሉ። ስለዚህ እግዚአብሔር ስለፈቀደ ክብር ምስጋና ለስሙ ይሁን። እሺ፣ ዛሬ እንግዲህ በቤተ ክርስቲያናችን ባለፈው ሳምንት ምን ነበረ? ገብርኄር። ዛሬስ ስንተኛ ሳምንት? ሰባተኛ ሳምንት ጾም ከጀመርን ማለት ነውና ሰባተኛ ሳምንት ዛሬ ኒቆዲሞስ ነው። ቅድም አባታችን ሲያነቡት እንደሰማችሁት በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ታሪኩ በደንብ መጽሐፍ ቅዱስ ላይ ተጽፏል። የአይሁድ መምህር የሆነ በእስራኤል ውስጥ ታዋቂ ሕግን የጠነቀቀ አንድ ሰው በሌሊት ወደ ኢየሱስ ክርስቶስ የሄደበት ዕለት ነው። ይህ ሰው በሌሊት ጥሩ ነው። በሌሊት ወደ ኢየሱስ ክርስቶስ ሄደ። ለምን ቀን አልሄደም? አንደኛ ከኢየሱስ ክርስቶስ ጋር ማንም እንዳይመካከር፣ እንዳይነጋገር ያደረገውን ተአምራት፣ ያደረገውን ቸርነት፣ የእጁን ስራ፣ የቃሉን ትምህርት ሰው እንዳያወራ፣ ስለሱ እንዳይመሰክር አፈና ይደረግ ነበረ። በአይሁድ ሸንጎና ፓርቲ ማለት ነው። ይሄንን ስለሚፈራ በቀን አልሄደም። ወዳጅነቱን በምሽት ነው የገለጠው። ይህ ማለት ወተቱ የማይጉደል ጥጃው የማይክሳ ይባላል በአገር ቤት። በደንብ ከታለበ ወተቱን በደንብ ካለበ ጥጃው ይከሳበታል። አይ ጥጃዬ ይወፍር ይጥባ ካለ ደግሞ ወተቱ ይቀንስበታል። እና ከሁለት አንዱ መምረጥ ነው እንጂ ሁለቱን መውደድ አይቻልም። አሁን ኒቆዲሞስ ክብሩንም በኢየሱስ ምክንያት የሚደርስበትንም እንግልትና መከራ ሂሳቡን ሲያሰላው ከማህበራዊ ኑሮ ያገሉታል፣ ይቀጡታል፣ ሊገሉትም ብዙ ነገር ሊያደርሱበት ይችላሉ። ስለዚህ ምን አደረገ? ቀን ቀን እንደ ተከበረ ከአይሁድ ጋራ ከእናንተ ጋር ነኝ ብሎ ከነሱ ጋር ዋለ። ሌሊት ደግሞ ወደ ኢየሱስ ክርስቶስ ሄዶ ከአንተም ጋር ነኝ አለ። ተአምራቱን አይቶ ብዙዎች ስለ ክርስቶስ አውቀዋል። ካወቁት መሃል አንዱ ኒቆዲሞስ ስለነበረ ማለት ነው። ምንድነው ያለው? ወደ ኢየሱስ ክርስቶስ ሄደ። አንድም በሌሊት የሄደበት ምክንያት ከቀን አእምሮ የሌሊት አእምሮ ትምህርት ለመቀበል ስለሚሰበሰብ ነው። እና በሌሊት ወደ ኢየሱስ ክርስቶስ ሄደ። አንተ ምን አለው ይላል? ስለ ኢየሱስ ክርስቶስ ስለ ምስጢረ ጥምቀት አምላካችን ኢየሱስ ክርስቶስ በሌሊት ወደሱ ወደ ሄደው አንድ ለአንድ ማለት ነው። ኢየሱስ ክርስቶስን ጥያቄና መልስ ለማድረግ ከኢየሱስ ክርስቶስ ጋር ለመወያየት በቃል ለመማር እድሉን ካገኙ ሰዎች መካከል አንዱ ኒቆዲሞስ ነው። እንዲህ ነው የሚለው፣ ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ኢየሱስ መጥቶ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚያን ምልክቶች ሊያደርግ የሚችል ማንም የለምና አለው። መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማፀን ገብቶ ሊወለድ ይችላልን አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለው። ተመልከቱ፣ ሊገባ አይችልም አለው። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታቅም። ከመንፈስ የተወለደ ሁሉ እንዲሁ ነው አለው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እልሃለሁ የምናውቀው እናገራለን፣ ያየነውንም እንመሰክራለን፣ ምስክርነታችንንም አትቀበሉትም አለ። ኒቆዲሞስ ምን ሆኖ ነበር? ልክ በዘመናችን አንዳንድ ፕሮቴስታንቶች ሲነገራቸው አይቀበሉም፣ ስታስረዷቸው ማለት ነው። ኢየሱስ ክርስቶስ ስለ ድጋሚ መወለድ ሲያስረዳው ኒቆዲሞስ ይህ እንዴት ሊሆን ይችላል እያለ ሽንጡን ገትሮ ይሟገት ነበረ። ዛሬ የምናስበው አንድ ትልቅ ቁም ነገር ምንድነው? ኒቆዲሞስ አንደኛ ወደ ኢየሱስ ክርስቶስ መሄዱን፣ ከሄደ በኋላ ከኢየሱስ ክርስቶስ ምስጢረ ጥምቀትን በደንብ መማሩን፣ ዮሐንስ መጥምቀ መለኮት አስቀድሞ ስለ ኢየሱስ ክርስቶስ አጥምቆታል፣ በተግባር አጥምቆታል። ይሄኛው ደግሞ በቃል ከኢየሱስ ክርስቶስ ስለ ምስጢረ ጥምቀት ተምሯል። ሰው ከእናትና ከአባቱ በውሃ በስጋ ልደት ይወለዳል። ከእናትና ከአባቱ በአብራከ ስጋ ይወለዳል። ከአብራከ መንፈስ ቅዱስ ደግሞ ሴቶች በ80 ወንዶች በ40 ቀን ይወለዳሉ። ድጋሚ መወለድ ማለት ምን ማለት ነው? ድጋሚ መወለድ ማለት አቤት መጠመቅ ነው። የምንጠመቀው ከእግዚአብሔር ልጅነትን ለማግኘት ከማይጠፋው ዘር ተወልደናል። አንድ ተጠምቆ ክር ያሰረ ክርስቲያን ድጋሚ የተወለደ ነው ማለት ነው። ድጋሚ የተወለደው ማለት ቅድሚያ ሲወለድ ከሚጠፋው ዘር ነው የተወለደው፣ ከሚሞት ከሚደክም ዘር ነው። ድጋሚ ሲወለድ ግን ከማይጠፋው ዘር ነው የተወለደው። ስለዚህ ክርስቲያን ነኝ ብሎ አንድ ሰው አንገቱ ላይ ክር ሲያሳይ ከማይጠፋው ዘር ተወልጃለሁ ነው የሚለው ማለት ነው። በመሆኑም እኛ በክርስቶስ ኢየሱስ ድጋሚ የተወለደ ከውሃና ከመንፈስ የተወለደ ሁሉ የእግዚአብሔርን ልጅነት አግኝቷል ማለት ነው። ምስጢረ ጥምቀትን አምላካችን ኢየሱስ ክርስቶስ ለኒቆዲሞስ ዘርዝሮ ተንትኖ ያስተማረበት ነው። አንድ የሀገር መሪ አስፋልት ከጠረገ ሁኔታው ከባድ ነው። አንድ የሀገር መሪ ዛፍ ሲተክል ከታየ እናንተም ትከሉ ካለ ከባድ ነው። አንድ የሀገር መሪ ክትባት ተከትቦ እናንተም ክትባት ተከተቡ ካለ ሁኔታው ከባድ ነው። እንደዚሁም ሁሉ አምላካችን በዛ ጸጋ መሳተፍ ሳያስፈልገው ስለ ምስጢረ ጥምቀት ራሱ ምስጢረ ጥምቀትን አስተምሮ ራሱ ምስጢረ ጥምቀትን ፈጽሞ አድርጉ ካለን ሁኔታው ከባድ ነው ማለት ነው። በዛ ጸጋ መሳተፍ ሳያስፈልገን ምስጢረ ቁርባንን ራሱ መስርቶ ቆርቦ አቅርቦ ቁረቡ ካለን ሁኔታው ምንድነው ማለት ነው? ከባድ ነው ማለት ነው። በመሆኑም እኛ ኦርቶዶክሳውያን እያደረግን ያለነው አምላካችን ኢየሱስ ክርስቶስ ተጠምቆ ተጠመቁ ብሎናል፣ እኛም እንጠመቃለን። ጾሞ ጹሙ ብሎናል፣ እኛም እንጾማለን።
እንጾማለን፣
አምላካችን ኢየሱስ ክርስቶስ ቀጥሎስ ቅዱስ ቁርባንን ቆርቦ ቁረቡ ካለን እኛም ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ያልበላ ግን አይድንም ካለ በልተን የመዳን መንፈሳዊ ግዴታ አለብን ማለት ነው።
እንቆርባለን።
ስለዚህ በዛሬው ዕለት የምናስበው ጭብጥ ነገር ምስጢረ ጥምቀትን አምላካችን ኢየሱስ ክርስቶስ አስረግጦ ያስተማረበት የተናገረበት ነው። ለዚህ ነው ወደ ቤተ ክርስቲያን በ40ና በ80 ቀን ስንመጣ ቤተ ክርስቲያናችን በአብ በወልድ በመንፈስ ቅዱስ ስም ጥምቀትን ትፈጽምልናለች። ለምን? አምላካችን ምስጢረ ጥምቀትን ሲፈጽም በዮርዳኖስ እግዚአብሔር አብ የምወደው የምወልደው ልጄ ይህ ነው ብሏል። እግዚአብሔር ወልድ ተጠማቂው ሥጋ ለብሶ ተገልጧል። መንፈስ ቅዱስ በርግብ አምሳል ወርዷል። ስለዚህ በእኛም በዮርዳኖስ በቅድስት ቤተክርስቲያን ስንጠመቅ በአብ በወልድና በመንፈስ ቅዱስ ስም እንላለን፣ እንጠመቃለን፣ ልጅነትን እናገኛለን። ቤተክርስቲያናችንም ከሶስት አይነት ክር የተገመደ ገመድ ማህተብ አንገታችን ላይ ታስርናለች። አንደኛው ከለሩ ምንድነው? ጥቁር። ጥቁሩ የምንድን ነው? እግዚአብሔር በምስጢረ ጥምቀት በሚፈጸምበት ሰዓት በዮርዳኖስ የምወደው የምወልደው ልጄ ይህ ነው ሲል በጥቁር ደመና ነው የተገለጠው። ዝናብ ባዘለ ደመና ነው የተገለጠው። ዝናብ ያዘለ ደመና ደግሞ ምንድነው ከለሩ? ጥቁር ነው። ጥቁሩ የእግዚአብሔር አብ ነው። ቀዩ ስጋን የለበሰው የተጠማቂው የእግዚአብሔር ወልድ ነው። ነጩ በርግብ አምሳል የወረደው የመንፈስ ቅዱስ ነው። ቤተ ክርስቲያናችን ይህንን ማህተም በልጅነት ጥምቀትን ስንፈጽም ታስርንላለች። አንዳንዶች ምን ይላሉ? ያመነ የተጠመቀ ይድናል ነው የሚለው። ስለዚህ ማርቆስ 16 ቁጥር 16 ላይ አንድ ሰው ክርስቶስ ባለው መሰረት ድጋሚ ለመወለድ ይሏችኋል። ከውሃና ከመንፈስ ለመወለድ 30 ዓመት ሊኖር ያስፈልጋል ክርስቶስ በሞላው ዕድሜ። ወይንም ደግሞ እኛ ሳናምን ለምን እንጠመቃለን ይላሉ። ያመነ የተጠመቀ ይድናል ተብሎ የተጻፈው ለማን ነው? ለምሳሌ አንድ ሰው አረብ ሀገር ቢሄድ፣ ሳውዲ ቢሄድ እንደዚህ ትልልቁን ሰው ያስተምርና ስለ ክርስቶስ አምነናል፣ ትምህርቱ ገብቶናል ካለ ቀጥሎ ያለው ምንድነው? ተጠመቁ ነው። ለአዋቂዎች የተባለ ነው። ለህፃናት ግን የተነገረው ምንድነው? ለህፃናት የተነገረው ወደ እኔ ይመጡ ዘንድ አትከልክሏቸው ነው። እያየ በስጋው የተወለደ ማንም ሰው የለም። እያየ በስጋ ልደት ወደዚህ ዓለም የመጣ እናቱ እንደምትወልደው እያወቀ የለም። ስናድግ ነው እኔ እናትህ ነኝ አንተን ስወልድ እንዲህ ነበረ ብላ የምታስረዳኝ። ልክ በስጋዬ እያየው እያወቅኩ እያስተዋልኩ እንዳልተወለድኩ ሁሉ በመንፈሳዊ ልደትም ህፃናት እያወቁ አይወለዱም፣ ሳያውቁት ይወለዳሉ። ካደጉ በኋላ ግን እንዴት እንደተወለዱ ቤተክርስቲያን ትነግራቸዋለች። ሐሳቤ ግልጽ ነው። ስለዚህ ሰው ከውሃና ከመንፈስ ካልተወለደ በቀር ካልተጠመቀ ልጅነትን ካላገኘ የእግዚአብሔርን መንግስት ሊያይ አይችልም የተባለበት ዕለት ነው። ዛሬ ሁላችንም ልናውቀውና ልንገነዘበው የሚገባው እውነት ድጋሚ ከውሃና ከመንፈስ ተወልደናል። ስለተወለድንሳ ልጆች ነን። ልጆች ከሆንሳ ወራሾች ነን። አምነናል፣ ተጠምቀናል። ይችን ጥምቀታችንን ይችን ሃይማኖታችንን እስከ መጨረሻው አጥብቀን እንድንይዝ ያስፈልጋል። እግዚአብሔር አምላካችን ሁላችንም በተጠመቅነው ጥምቀት ባመንነው እምነት አምነን ለዘላለም እንድንኖር ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን አምላካችን እግዚአብሔር የተመሰገነ ይሁን። በጣም ጥሩ። የዕለቷ ባጭሩ እቺ ናት። ያው የምታውቁት ታሪክ ነው።